መንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ጥናት ትምህርት 22፣ Biblical Greek Lesson 22። ውድ ተማሪዎች፣ የዚህ ትምህርት ርዕስ የግሪክ ቃላት ትርጉም ጥናት ይሆናል። የዚህ ትምህርት ዓላማ ደግሞ 50 የግሪክ ቃላትን ትርጉም ማጥናት ማስቻል ይሆናል። እናንተ 50 የግሪክ ቃላትን እስከ ትርጉማቸው እስከ ፊደላቸው እንድታጠኗቸው ለማስቻል አቅጃለሁኝ፣ አልሜያለሁኝ። ይሄንን ዓላማ ለማሳካት የምጠቀምባቸው መንገዶች ይኖራሉ። ይህን ለማሳካት ገና ቃላቱን በመምረጥ ሂደት ላይ እንዴት እዚህ ላይ 50ዎቹን ቃላት እንዴት እንዳገኘኋቸው ወይም እንዴት እንደመረጥኳቸው ልጠቁማችሁ ፈልጋለሁኝ። መጀመሪያ የግሪክ ቃላትን ከ138,000 በላይ እንደሆኑ ከአንዳንድ የግሪክ ሰዋስው መጽሐፍት ላይ ተመልክቼ ነበረ። ከዛ ውስጥ ደግሞ 5400 አካባቢ ወይም ገደማ የሚሆኑ ቃላት unique words፣ ልዩ ቃላት እንደሆኑ፣ ሌሎቹ ግን ከነሱ የሚወጡ ቃላት እንደሆኑ፣ በእርባታ የሚገኙ ቃላት እንደሆኑ አይቻለሁኝ። 5400 ቃላትን አናጥና ብሎ ማቀድም ነገሩን ይበልጥ ሊያከብደው ይችላል። የቃላት ዝርዝር ማጥናት ብቻ እንዳይሆንብን በምን የቃላት ቅደም ተከተል መሰረት እናጥና፣ በ alphabetically ordered ሆኖ በ alphabet ወይም በፊደል ተራ መሰረት በአልፋ የሚነሱ ቃላትን ቀጥሎ በ beta የሚነሱ ቃላትን እያልን መሄድም እንችላለን። ይሄ ግን ያው ይጠናል፣ እንደገና ይጠፋል፣ ይጠናል፣ እንደገና ይጠፋል። ምክንያቱም በተደጋጋሚ ያን ቃል የምንሰማበት አጋጣሚ ስለማይኖር ትዝ ላይለን ስለሚችል በዛው እየጠፋ ሊሄድ ይችላል። ስለዚህ ጥሩ አማራጭ ነው ብዬ ያሰብኩት መጽሐፍ ቅዱስ ስናጠና በግሪኩ ያለውን ስለሆነ የምናጠናው፣ የግሪኩ መጽሐፍ ቅዱስ በምናጠናበት ሰዓት በግሪክኛ የተጻፈ እንደመሆኑ መጠን የግሪክ ቃላት ውስጥ በጣም ተደጋጋሚ የሚሆኑ ቃላት የትኞቹ ናቸው ብሎ መምረጥ በጣም የተሻለ እንደሆነ ብዙ የግሪክ grammar ወይም የግሪክ ሰዋስው መጽሐፍት ይጠቁማሉ። በጣም የሚደጋገሙ ቃላትን ቅድሚያ በመስጠት ማለት ነው። ስለዚህ 50ዎቹን ቃላት፣ የመጀመሪያዎቹ 50ዎቹ ቃላት በጣም የሚደጋገሙ ቃላት በመሆናቸው እስከ ምን ያህል ጊዜ እንደሚደጋገሙ በማመልከት ያስቀመጡ መጽሐፍት ስላሉ ከነሱ መርጬ ወስጄላችኋለሁ። እንግዲህ እነዚህን 50 ቃላት እኔ የሰራሁት በ Excel ላይ ነውና በ Excel ላይ ወስጄ ስሰራ እንግዲህ እንደምትመለከቱት እዚህ ላይ ቃሉ አለ፣ የንግግር ክፍሉ አለ፣ ይረባል አይረባም ወይም ተረቢ ነው ወይም ኢተረቢ ነው የሚለው መግለጫ አለ፣ ጾታ አለ፣ gender ወይም ጾታ፣ number ወይም ቁጥር አለ፣ person ወይም መደብ አለ፣ tense ወይም ጊዜ አለ፣ voice ድርጊት አለ፣ mood አለ፣ case አለ፣ ሙያ ማለት ነው። Meaning ወይም ትርጉም አለ፣ stem ግንድ አለ፣ ending ቅጥያ አለ፣ frequency ድግግሞሽ አለ። ይሄ የግሪክ ቃል የመጀመሪያው ቃል ሲነበብ ሆ እንደሚባል ታውቃላችሁ ብዬ ምንም አልጠራጠርም። አታውቁም ብዬ አልጠራጠርም። ታውቃላችሁ ብዬም አልጠራጠርም። ያው ታውቃላችሁ በሚለው አምናለሁ። ምክንያቱም ብዙ ጊዜ ይህን ማንበብ ቀላል እንደሆነ አሳይቻችኋለሁኝ። ሆ ነው። ይሄ ሆ የሚለው የግሪክ ቃል article ነው። Article ነው ማለት መስተአምር ነው በአማርኛ። እንዳልኳችሁ ከዚህ በፊት መስተአምር ማለት በእንግሊዝኛው article ነው እና በ article የሚባለው በእንግሊዝኛ ደግሞ definite እና indefinite ተብሎ ለሁለት እንደሚከፈል አይተን ነበረ። በእንግሊዝኛ indefinite article ም አለ፣ ለምሳሌ a እና an። በግሪኩ ግን an እና a ን የሚወክል አይነት አይደለም ያለው the ብቻ ነው ወይም definite article ኡ ብቻ ነው። ያ definite article ም ደግሞ ሆ ነው።
The book ስንል ለምሳሌ a book ስንል የሆነ መጽሐፍ ማለት ነው። The book ስንል ግን መጽሐፉ ማለት ነው። ይሄ እንግዲህ article ኡ definite ነው። ሆ ብለን አንድ ስም ስናስከትል ያ ነገር ያ ስም የተገለጸ የታወቀ ነው ለማለት ነው። Definite ነው ማለት ነው። ይሄ ሆ ማለት declinable ነው ማለት ይራባል ወይም ተረቢ ቃል ነው። Article ተረቢ ቃል ነው። 25 form ኦች ወይም መልኮች አሉት። ወደፊት በእርባታ እንመለከተዋለን። የሚረባ ነው። እንደገና እዚህ ላይ ሆ masculine ነው። እዚህ አሁን በዚህ ሆን ስንመለከተው ከመርባቱ በፊት ባለው masculine ነው ወይም ወንድ ጾታ ነው። በቁጥር singular ነው። Case ደግሞ nominative ነው። Nominative ነው ማለት ባለቤት ነው፣ ባለቤት ነው፣ ባለቤት ወይም ፈጻሚ ነው ማለት ነው። በ meaning መስተአምር ብየዋለሁ። ለጊዜው በአማርኛ ቀጥተኛ ትርጉም የለውም። እንግሊዝኛው ግን the ስለሚለው ግልጽ ነው። Frequency ወይም ድግግሞሹ በመጽሐፍ ቅዱሱ ላይ 19,863 አካባቢ ይደርሳል። ይሄ ማለት በጣም ትልቁ ድግግሞሽ ነው። Article ን የምናገኘውን ያህል ሌላን ቃል በተደጋጋሚ ልናገኘው አንችልም ማለት ነው። ግሪኩ በጣም article ያበዛል። ምክንያቱም article ከስም ጋር ይሄዳል። ብዙ ስሞች እስካሉ ድረስ እነዛን ስሞች ተከትሎ ይሄዳል ማለት ነው። እነዛ ስሞች ሁሉ ከጎናቸው article ኡን እያስከተሉ ነው የሚሄዱት፣ እያስቀደሙ ማለት ነው። ከ article ኡ ቀጥሎ ይመጣል። ያ እዚህ ላይ ሁለተኛዋ ቃል ደግሞ ኬ ነች። ኬ የምትለዋ conjunction ነች፣ መስተጻምር ማለት ነው። አያያዥ ነች። Indeclinable ነው፣ ሊረባ የሚችል አይደለም። ትርጉሙም እና ማለት ነው። እና አማርኛ ላይ እና የሚል ቃል እናበዛለን፣ የታወቀ ነው። ስለዚህ ይሄ ቃል በጣም ተደጋግሞ መጽሐፍ ቅዱስ ላይ ታየ ቢባል የሚገርም አይሆንም ማለት ነው። ወደ 9018 አካባቢ ጊዜ ኬ የሚል የግሪክ ቃል ተደጋግሞ በአዲስ ኪዳኑ ላይ ታገኛላችሁ። ቀጥለን አፍቶስ ነው። ይሄ ተውላጠ ስም ነው፣ pronoun ነው፣ ተውላጠ ስም ነው እና declinable ነው፣ ይረባ ተረቢ ነው፣ ወንድ ነው፣ ለ masculine ነው፣ ነጠላ ነው፣ singular ነው። እንደገና ሶስተኛ መደብ ነው። እሱ ስንል ሶስተኛ መደብ ነው አይደል? Third person ነው። Case ኡ ወይም ባለቤት ነው፣ ድርጊት ፈጻሚ ነው ማለት ነው። Case meaning እሱ ማለት ነው። እሱ ስንል በአማርኛ እሱ እንደምንለው በእንግሊዝኛ he ስንል ማለት ነው። በግሪኩ ደግሞ አፍቶስ እንላለን። Stem ኡ አፍት ነው። አፍት ማለት ከኦስ ውጭ ያለው ማለት ነው። እዚህ ጋር እንደምትመለከቱት ኦስ የሚለው ቅጥያው ነው። ከዛ ውጭ ያለው ቀድሞ ያለው አፍት stem ወይም ግንድ ይባላል። ኦስ ደግሞ ቅጥያ ነው። ይሄ 5597 ጊዜ የተደጋጋሚ ቃል ነው። በጣም ሶስተኛ ደረጃን ይዞ ነው የምትመለከቱት። ቀጥለን ሲ ነው። ሲ ማለት አንተ ማለት ነው ወይም አንቺ ነው። Pronoun ነው፣ ተውላጠ ስም ነው። ይረባል፣ ለወንድም ለሴትም ያገለግላል። ነጠላ ነው። እዚህ ላይ ሁለተኛ መደብ ነው። Nominative ነው። አንተ ወይም አንቺ ማለት ነው ትርጉሙ። 2908 አካባቢ የሚደርስ ድግግሞሽ አለው በሐዲስ ኪዳኑ ላይ ማለት ነው። ሲ። አምስተኛው ዴ ነው። ዴ እና ነገር ግን እንደማለት ነው። የኬ አይነት ስራ ነው የሚሰራው። ተያያዥ ነው፣ ማያያዣ ነው፣ conjunction ነው። አይራባም ግን ያው አያያዥ ቃላት አይራቡም ሲጀመሩ እና ነገር ግን እንደማለት ነው። ወደ 2792 ጊዜ በሐዲስ ኪዳኑ መጽሐፍ ቅዱስ ላይ ይደጋገማል። ስድስተኛው ኤን ነው። ኤን የምንለው መስተዋድድ ነች፣ preposition ነች። Preposition መስተዋድድ ማለት ነው። መስተዋድዶች አይራቡም፣ ያው indeclinable ነው። በአማርኛ ተተርጉሞ ብዙ ትርጉም ሊኖረው ስለሚችል አንዱን ብቻ ለጊዜው አስቀምጬላችኋለሁ። በብዬ ወደ 2752 ጊዜ አለ፣ ይደጋገማል። ይሄንን በምሳሌ አሳያችኋለሁ በመጨረሻ። በምሳሌ ማለት መጽሐፍ ቅዱስ ላይ ሄደን ኤን የሚለውን ቃል ከሌላ ከስም ጋራ ስለሆነ መስተዋድዶች ስም ላይ እየተደረቡ ስምን የሚያስማሙ ናቸው። እሱን እንመለከታለን በኋላ። በምሳሌ ካላየነው ቶሎ ላይገለጽልን ይችላል። ሰባተኛ ኤጎ ነው።
ኤጎ ተውላጠ ስም ነው፣ እኔ ማለት ነው። እና ይሄ ይራባል፣ ያው ወንድም ሴትም ሊሆን ይችላል። እኔ የሚለው ነጠላ ነው፣ ግን አንደኛ መደብ ነው፣ nominative ነው፣ እኔ ማለት ነው። 2584 አካባቢ ገደማ ተደጋጋሚ ነው ኤጎ። ስምንተኛ ኢሚ። ኢሚ ነኝ ማለት ነው። ነኝ፣ እኔ ነኝ ስንል ነኝ ማለት ነው። ግስ ነው እንደምታዩት ነኝ ማለት ይረባል፣ ያው ነጠላ ነው፣ እዚህ ላይ አንደኛ መደብ ነው። በ tense ስንመለከተው ግስ እንደመሆኑ መጠን present ነው፣ የአሁን ነው። በድርጊት ስንመለከተው active ነው። Active ነው። Active ድርጊት ፈጻሚ ነው ማለት ነው። በግሪኩ ድርጊት ፈጻሚ active ይባላል። Active እና passive በእንግሊዝኛ ተምረናል እና ያ ማለት ነው። Active ነው፣ ገቢር ተገብሮ ነው ማለት ወይም ገቢር ነው። ይሄ በቀላሉ ገቢር ነው በሚለው ቃል ብንይዘው ጥሩ ነው። Passive ተገብሮ ነው። ይሄኛው ደግሞ active ገቢር ነው። Mood ኡ ደግሞ indicative ነው። Indicative mood የሚባል ስም አለው በ mood ደረጃ። ከዛ ትርጉሙ ነኝ ማለት ነው። ወደ 2462 ገደማ ጊዜ ይደጋገማል ማለት ነው። ዘጠነኛው ሌጎ ነው። ሌጎ ማለት ያው እናገራለሁ ማለት ነው። እላለሁ፣ እናገራለሁ verb ነው፣ ይረባል። ያው አንደኛ መደብ ነው። ይሄ ከላይኛው ከኢሚ ምንም ልዩነት የለውም። Present፣ active፣ indicative ነው። እናገራለሁ ማለት ነው። ሌግ የሚለው ግንዱ ነው። ኦሜጋ ደግሞ ቅጥያ ነች። ወደ 2353 ጊዜ ይደጋገማል ይሄ የግሪክ ቃል። አስረኛው ኢስ ነው። ኢስ መስተዋድድ ነው። መስተዋድድ ነው እና indeclinable ነው። የሚረባም አይደለም፣ አይረባም። ስለማይረባ ይሄ ሁሉ መረጃ አያስፈልገውም ማለት ነው። ወደ እንደማለት ነው። ይሄ በምሳሌ በኋላ አሳያችኋለሁ። ወደ 1767 ጊዜ ይደጋገማል። በምሳሌ ሲቀመጥ የበለጠ ግልጽ ሊሆንላችሁ ይችላል። ወደ ብሎ መተርጎም ብቻ ሳይሆን ኢስ ሌላም ትርጉም ሊኖረው ስለሚችል ማለት ነው። አሁን እዚህ ላይ እንደምታዩት ሆ፣ ኬ፣ አፍቶስ፣ ሲ፣ ዴ፣ ኤን፣ ኤጎ፣ ኢሚ፣ ሌጎ፣ ኢስ ድረስ 10 ናቸው። እነዚህን 10 ቃላት እንድታጠኑልኝ እፈልጋለሁ። መጀመሪያ እነዚህን ቃላት ብታጠኑልኝ ደስ ይለኛል። ከዛ በኋላ ወደ ቀጣዮቹ እንሄዳለን ማለት ነው። የመጀመሪያ ስራችን 10ሩን የመጀመሪያዎቹን ማጥናት ሊሆን ይገባል። እነሱን ካጠናችሁልኝ በኋላ ቀጥሎ ደግሞ ወዳለው እንሄዳለን በቅደም ተከተል ማለት ነው። አሁን ደግሞ የምንመለከተው ከ11ኛ እስከ 20ኛ ያሉትን 10ሩን ቃላት ነው። እነዚህም የተለያዩ ቃላት ክፍሎች ውስጥ የሚመደቡ ናቸው። የመጀመሪያው ኡ ይላል። ኡ particle ነው። Particle ማለት ትንንሽ ቃል ነው። በአማርኛ ላይ ሲፈቱት ትንሽ ቃል የሚል ቃል ሌላ አማራጭ ስለጠፋለት ይመስለኛል። Particle indeclinable ነው፣ ግን የሚረባ አይደለም፣ የሚራባ አይደለም እና አፍራሽ ቃል ነው። ለምሳሌ not፣ not ማለት ነው። በእንግሊዝኛ not የምንለዋ NOT ማለት ነው። 1623 ጊዜ በላይ ይገኛል ይሄ ቃል ማለት ነው ኡ የሚለው። 12ኛ ሆስ። ሆስ pronoun ነው፣ ይረባል፣ ወንድ ነው በጾታ እዚህ ላይ እንደምንመለከተው ከሆነ ነጠላ ነው። እዚህ ላይ በ nominative case ነው የተቀመጠው። ከዚህ ውጪ ለጊዜው ትርጉሙ የ የሚል ትርጉም ሰጥቼው ነው የተቀመጠው። Relative pronoun ነው። Relative pronoun በእንግሊዝኛ relative pronoun አዛማጅ ተውላጠ ስም ነው። አዛማጅ ተውላጠ ስም ለምሳሌ the person who came to my house፣ ወደ እኔ ቤት የመጣው ሰውዬ፣ የመጣው የሚለው ያ የታወቀው ሰውን የሚያመለክት ነው። የተጠቀሰውን ሰው የሚያመለክት ነው ማለት ነው። የተጠቀሰውን ሰው እና እዚህ ላይ እንደምትመለከቱት እሺ፣ በመቀጠል የምንመለከተው ሆስ የሚለውን pronoun ነው።
ሆስ አዛማጅ ወይም relative pronoun ነው። ይረባል። ያው pronoun እንደመሆኑ መጠን masculine ነው ጾታው፣ ነጠላ ነው። እዚህ ላይ nominative case ነው ወይም ባለቤት ነው፣ ድርጊት ፈጻሚ ሆኖ ነው ላይ የተቀመጠው። ለጊዜው የብዬ ተርጉሜዋለሁኝ፣ አማራጭ ጠፍቶ ነው እንጂ የሚተረጎመው ቃል ይሄ ላይሆን ይችላል። በእንግሊዝኛ ራሱ "the person who came to this house", the person who came፣ who ያ የታወቀው ሰው፣ ያ የተጠቀሰው ሰው እንደማለት ነው። አዛማጅ ነው የሚባለው እና 1431 ጊዜ ይገኛል። በጣም የሚደጋገም ቃል ነው ይሄም ሆስ የሚለው። ሌላ ይሄ በምሳሌ ያሳያቸዋለሁ። በምሳሌ ማየቱ የተሻለ ይመስለኛል ከግሪኩ መጽሐፍ ቅዱስ ይወስደን። ሁቶስ ይላል። ይሄኛው ደግሞ pronoun ነው። ይሄም ይረባል፣ masculine ነው፣ singular ነው፣ nominative ነው። ትርጉሙ ይህ ማለት ነው እና ወደ 1387 ጊዜ ይገኛል። ይሄ ደግሞ 14ኛው ቴኦስ፣ ይሄ noun ነው። እስካሁን noun አላገኘንም ነበር። ስም ነው ማለት ነው። Declinable ነው፣ ይረባል። ስሞች ይረባሉ ስለሚረቡ declinable ነው። Masculine ነው፣ singular ነው። Nominative case ነው። Case ኡ ትርጉሙ አምላክ ማለት ነው። ስንነጣጥለውና ስንመለከተው ግንዱ ቴ ነው፣ ቅጥያው ደግሞ ኦስ ነው። ይሄ ወደ 1317 ጊዜ የሚገኝ ግሪክ ቃል ነው በግሪኩ አዲስ ኪዳን ላይ። ሆቲ፣ ሆቲ 15ኛ ላይ እንደምትመለከቱት conjunction ነው፣ መስተጻምር ነው፣ አያያዥ ቃል ነው። አያያዥ ቃላቶች ደግሞ indeclinable ናቸው፣ ሊረቡ አይችሉም። ያው ስለ እንደማለት ነው። ይህን በምሳሌ ያሳያችኋለሁ ወደፊት። 1296 ጊዜ ይገኛል። ፓስ adjective ወይም ቅጽል ነው። ይህም እንደዚህ declinable ነው፣ የሚረባ ነው። ቅጽል እንደመሆኑ መጠን ይረባል። እዚህ ላይ ግን በ nominative case ኡ ነው የተቀመጠው። ሁሉም ማለት ነው። 1243 ጊዜ ይገኛል። ሌላው ሚ ነው። ሚ particle ነች፣ እንደ ኡ ማለት ነው። ሚ ማለት እቺም አፍራሽ ነች፣ indeclinable ሆና አፍራሽ ነች። ግስ ላይ ነው የምታርፈው። ያው ግሱን ለምሳሌ ወደ ፈተና አታግባን ስንል አታግባን ኢ የግዕዙ ኢ ማለት ነው። አማርኛ ላይ አ እንደዚህ አድርግ አታድርግ ብለን ስናፈርስ የምንናገረው ግሱ ላይ የምንጨምራት ነች፣ አፍራሽ ነች። ወደ 1042 ጊዜ ትገኛለች። 18ኛው ጋር፣ ጋር የሚለው conjunction አያያዥ ነው። Indeclinable ነው። ያው ሁሉም መስተጻምሮች አያያዦች ማለት ነው። አያያዦች እንደማይራቡ አስቀድሜ ነግሬያችኋለሁ። ስለ እንደማለት ነው ተረጉመው ብዙ አጠቃቀሙ ላይ ማየት ያለብን። እዚህ ላይ ሙሉ ለሙሉ ተርጉሜዋለሁ ማለት አልችልም። ያው በአጠቃቀሙ ላይ እዛው መጽሐፍ ቅዱስ ላይ ስናየው ይበልጥ ግልጽ ይሆንላችኋል። በምሳሌ እናየዋለን። ወደ 1041 ጊዜ ተዘርዝሯል፣ ተቀምጧል፣ ተደጋግሞ ማለት ነው። 19ኛ ኢየሱስ፣ ኢየሱስ ስም ነው፣ የሚረባ ነው። ያው masculine ነው፣ singular ነው፣ nominative ነው። እዚህ ላይ ኢየሱስ ማለት ነው። ኢየሱስ ነው። ኢየሱስ ኢየሱስ ይስ ኡስ ኡስ ነው የተቀጠለበት። 917 ጊዜ አለ። 20ኛዋ ኤክ፣ ኤክ ማለት እቺ preposition መስተዋድድ ነች። Preposition ኖች ስለማይረቡ indeclinable ነው። ያው እዚህ ላይ ከ እንደ መነሻው ነው የሚያገለግል ነው። ከሚል 914 ጊዜ ይገኛል። ይሄ በምሳሌ ስናየው ይበልጥ ይታወቃቸዋል። እስካሁን ያየናቸው አስሮቹ እነዚህን ልታጠኑ ይገባቸዋል። በሁለተኛ ደረጃ እነዚህን አጥንታችሁ ማየት ፈልጋለሁኝ። በመቀጠል ማለት ነው ከሁለተኛ ደረጃ የምናጠናቸው ናቸው። በሶስተኛ ደረጃ የምናጠናው ከ21 እስከ 30 የሆነውን ይሆናል። ኤፒ ማለት preposition ሆኖ indeclinable ሆኖ በላይ ማለት ነው። ወደ 890 ጊዜ ይገኛል። ይህም በምሳሌ እናየዋለን። ኪሪዮስ ማለት ጌታ ማለት ነው። Noun ነው። Declinable፣ masculine፣ singular፣ nominative ጌታ ማለት ነው። ኪሪኦስ ይሄ ግንዱ ነው። ይሄ ቅጥያው ነው። ወደ 717 ጊዜ ይገኛል። ኤሆ ግስ ነው። ያው ግሶች ይረባሉ ብለናል። Singular፣ first person፣ present፣ active፣ indicative አለኝ ማለት ነው። ኤሆ ማለት ኤ እና ሆ ኦ አለች እዚህ ላይ። ይሄ ግንዱ ነው። ይሄ ቅጥያው ነው። ወደ 708 ጊዜ አለ። ከዛ ፕሮስ preposition ነው። ይሄም ወደ እንደማለት ነው። እሱም ወደ 700 ጊዜ አለ።
Πρὸς preposition ነው። እሱም እንደዚሁ ወደ ማለት ነው። 700 ጊዜ አካባቢ አለ። Γίνομαι ግስ ነው፣ ይረባል። ያው እንደምታዩት ነው፣ እሆናለሁ እንደማለት ነው። ወደ 669 ጊዜ ይገኛል። Γίνομαι። 26ኛ διά፣ διά preposition ነው፣ መስተዋድድ ነው፣ አይረባም። በ dash በኩል እንደማለት ነው። 667 ጊዜ ይገኛል። Ἵνα conjunction ነው፣ አያያዥ ነው። ይሆን ዘንድ፣ እንዲደረግ ዘንድ ብለን የምንናገርበት አያያዥ ቃል ነው። 663 ጊዜ ይገኛል። Ἀπό መስተዋድድ ነው። እሱም ከ እንደመነሻው የሚያገለግል ነው። አጠቃቀሙ ለየት ስለሚል በኋላ እናየዋለን። 646 ጊዜ ይገኛል። Ἀλλά ማለት አያያዥ ነው። Indeclinable ነው፣ አይረባም። ያው እንጂ እንደማለት ነው። ወደ ፈተና አታግባን እንጂ ስንል ለምሳሌ ἀλλά ነው የሚለው እና ይህ ወደ 638 ጊዜ ይገኛል። Ἔρχομαι verb ነው፣ ግስ ነው። እመጣለሁ እንደማለት ነው። እመጣለሁ፣ እሄዳለሁ መሆን ይችላል። 632 ጊዜ ይገኛል። ግሶች ያው በራሳቸው form ይጠናሉ። ይህንን አስሩን እነዚህን አስሩን ደግሞ ታጠኑልኛላችሁ። ቀጥለን ποιέω ግስ ነው። ከ31 እስከ 40 ስናጠና verb ነው። ይሄ አደርጋለሁ ማለት ነው። Ποιέω ማለት P እና ኤኦ ነው። ቅጥያው ኤኦ ነው። 568 ጊዜ ይገኛል። Ποιέω። Τίς፣ τίς ይሄ interrogative pronoun ነው ወይም መጠይቅ ተውላጠ ስም ነው። ማን እንደማለት ነው። ማን nominative case ነው። 555 ጊዜ ይገኛል። Ἄνθρωπος ስም ነው፣ ሰው ማለት ነው። Ἄνθρωπ እና ος ነው ቅጥያው። ከዛ τίς indefinite pronoun፣ ይሄ ከዚህ ጋር interrogative pronoun ሆኖ መጠይቅ ተውላጠ ስም ነበረ። እዚህ ጋር እንደምታዩት ደግሞ ያልተወሰነ ተውላጠ ስም ሆኖ ነው የምታዩት indefinite pronoun። ይሄ ደግሞ ማንም እንደማለት ነው። ማንም ወደ 534 ጊዜ ይገኛል። Χριστός noun ነው። እሱም ኢየሱስ ክርስቶስ ማለት ነው። Χριστ እና ος ነው። 529 ጊዜ ነው የሚገኘው። Ὡς adverb ነው። Indeclinable ነው። ልክ እንደ እንደማለት ነው። 504 ጊዜ ይገኛል። Ἢ particle ነች፣ አትረባም ማለት ነው። ቢ እንደማለት ነው። ወይም if በእንግሊዝኛ 502 ጊዜ ትገኛለች። Οὖν አያያዥ ቃል ነች። ስለዚህ እንደማለት ነው። 499 ጊዜ ትገኛለች። Ὁράω ማለት አያለሁ እንደማለት ነው። Verb ነው፣ ግስ ነው። Ὁρ እና άω የሚል 483 ጊዜ ይገኛል። Κατὰ ማለት preposition ነው። Κατὰ እንደ እንደማለት ነው። ግን ያው preposition እንደመሆኑ ሌላም ትርጉም ሊኖረው ይችላል። Preposition መስተዋድድ ነው። አያያዥ ቃል አይደለም። መስተዋድድ ማለት አስማሚ ነው እና እንደ እንደ ማለት ነው። እዚህ ላይ ለጊዜው 473 ጊዜ ይገኛል። ያ ማለት በምሳሌ ካላየነው በአንድ ብቻ ሊታይ አይችልም። ብዙ ትርጉም ሊኖረው የሚችል ቃል ይሆናል መስተዋድድ። ብዙ ጊዜ አንድ መስተዋድድ ወደ ሌላ ቋንቋ ስንተረጉማት ብዙ አይነት ትርጉም ሊኖራት ስለሚችል ይህን ታሳቢ ማድረግ ይገባናል። እንግዲህ ከ31 እስከ 40 ያሉትን ያዙልኝ። እዚህ ጋር እነዚህን እንድትይዙልኝ እፈልጋለሁ። በመቀጠል μετὰ ማለት መስተዋድድ ነች። Μετὰ ማለት ከጋር ማለት ነው። ከሆነ ነገር ጋር indeclinable ነው እንደምታውቁት 469 ጊዜ ተደጋግሞ ይገኛል። Μετὰ preposition ነች። Ἀκούω ማለት ግስ ነው። ይህም ἀκούω ማለት እሰማለሁ እንደማለት ነው። ይህ መረጃዎቹ አጠቃላይ ስለ ግሱ አሉ። Ἀκούω እና ἐώ ይህንን እንደዚህ ከፋፍለን እንመለከተዋለን።
በመቀጠል ሜታ ከሚለው እንጀምርና ሜታ ማለት preposition መስተዋድድ ነው። ይሄም ከሆነ ነገር ጋር እንደማለት ነው። አንድ ብቻ ትርጉም ላይኖረው ይችላል። 469 ጊዜ ይገኛል። አኮ verb ነው ወይም ግስ ነው። ይሄም እሰማለሁ እንደማለት ነው። ለምሳሌ አኩ እና ኦ ኦሜጋ መጨረሻ ላይ ቅጥያ ነች። በግሶች ላይ በአብዛኛው 428 ጊዜ ይገኛል። ፖሊስ ፖሊስ ማለት ብዙ ማለት ነው እና ቅጽል ነው። አሁን እዚህ ላይ በተቀመጠው መልኩ ስንመለከተው singular ነው። 416 ጊዜ አካባቢ ይገኛል። ዲዶሚ ግስ ነው። ዲዶሚ ግስ ነው፣ ይረባል። መረጃው እዚህ ላይ አለ። ዲዶ እና ሚ ነው። 415 ጊዜ ይገኛል። እሰጣለሁ እንደማለት ነው። ዲዶሚ ማለት። ፓቲር ማለት አባት ነው። እንደምታዩት ነው መረጃው 413 ጊዜ ይገኛል። ሂሜራ ቀን ማለት ነው። ፕኔቭማ መንፈስ ማለት ነው። ቲዮስ ልጅ ማለት ነው። ሂስ አንድ እንደማለት ነው ወይም ነጠላ። አዴልፎስ ወንድም እንደማለት ነው። እነዚህን 10ሩን ትይዙልኛላችሁ ማለት ነው። እዚህ ጋር ስንደርስ እንግዲህ 50ዎቹ ቃላትን ባጭሩ የመጀመሪያው ሆ፣ ኬ፣ አፍቶስ፣ ሲ፣ ዴ፣ ኤን፣ ኤጎ፣ ኢሚ፣ ሌጎ፣ ኢስ። ሆ ምን ማለት ነው? The በእንግሊዝኛዋ the ነው። አማርኛ ላይ ልንተረጉም አንችልም ብያችኋለሁ። ኬ እና እንደማለት ነው። አፍቶስ እሱ፣ ሲ አንተ አንቺ፣ ዴ እና ነገር ግን፣ ኤን በ፣ ኤጎ እኔ፣ ኢሚ ነኝ፣ ሌጎ እናገራለሁ ወይም እላለሁ፣ ኢስ ወደ እንደማለት ነው ብያችኋለሁ። ቢያንስ የመጀመሪያ ትርጉሞቹን በእንደዚህ መልክ ትይዙልኛላችሁ። በመቀጠል ይሄኛውን ኡ በእንግሊዝኛ not ማለት ነው። በአማርኛ ግን አፍራሽ ነው። ሆስ ይሄም አዛማጅ ተውላጠ ስም ስለሆነ ለመተርጎም ያስቸግረናል ብያችኋለሁ። ሁቶስ ይህ ማለት ነው። ቴኦስ አምላክ፣ ሆቲ ስለዚህ፣ ፓስ ሁሉም፣ ሚ አፍራሽ ነች እንደዛው፣ ጋር ጋር ስለ እንደማለት ነው። ኢየሱስ ኢየሱስ ነው። ኤክ ከ ማለት ነው መነሻ ነው ብያችኋለሁ። በመቀጠል ኤፒ ወደ ላይ በሆነ ነገር ላይ እንደማለት ነው። ኪሪዮስ ጌታ፣ ኤሆ አለኝ፣ ፕሮስ ወደ፣ ጊኖሜ ጊኖሜ እሆናለሁ፣ ዲያ በሆነ ነገር በኩል፣ ሂና እንዲሆን ዘንድ፣ አፖ ከ መነሻ ነው። አላ እንጂ እንደማለት ነው። ኤርሆሜ እመጣለሁ ማለት ነው ብያችኋለሁ። ከዛ ፒኤኦ አደርጋለሁ፣ ቲስ ማን እንደማለት ነው። አንትሮፖስ ሰው፣ ቲስ ማንም ማለት ይሆናል። ክርስቶስ ክርስቶስ፣ ሆስ ልክ እንደ፣ ኢ በእንግሊዝኛ if ወይም be በአማርኛ፣ ኡን ስለዚህ፣ ሆራኦ አያለሁ፣ ካታ እንደ ማለት ነው ብያችኋለሁ። በመቀጠል ሜታ ሜታ ማለት ምን ማለት ነው? ከሆነ ነገር ጋር እንደማለት መሆን ይችላል። ሌላም ትርጉም ስለሚኖረው ወደፊት እናያለን ብያችኋለሁ። አኮ እሰማለሁ ነው። ፖሊስ ብዙ ማለት ነው። ዲዶሚ እሰጣለሁ። ፓቲር አባት፣ ሂሜራ ቀን፣ ፕኔቭማ መንፈስ፣ ሂዮስ ልጅ፣ ሂስ አንድ፣ አዴልፎስ ወንድም። እንግዲህ እነዚህን ቃላት በተቻለ መጠን ለማጥናት ሞክሩ። ከዛ በኋላ እነዚህን ከሸመደዳችሁ በኋላ በእነዚህ ረጂነት በእነዚህ ረዳትነት ብዙ የማይታወቁ ቃላትን ሁሉ በመገመት የምታውቋቸው ብዙ ቃላት ይኖራሉ። እነዚህን እንደመነሻ እያደረጋችሁ ማለት ነው። እነዚህን እስካወቃችሁ ድረስ አንድ የመጽሐፍ ቅዱስ ጥቅስ ላይ እነዚህን ቃላት እነዚህን እንደምታውቋቸው አድርጋችሁ የማይታወቁ ቃል ደግሞ ምን ሊሆን እንደሚችል መገመት ሊከብዳችሁ አይችልም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ቢባል እዚህ ውስጥ የተወሰኑ ቃላትን ካወቃችሁ በኋላ ሌሎቹ ይሄ የዚህ ይሄ የዚህ ይሄ የዚህ ትርጉም ነው ብሎ ለመገመት የተሻለ ግምት ለማስቀመጥ ይረዳችኋል ብዬ አስባለሁኝ። ይህንን እያደረጋችሁ ትጠብቁኛላችሁ። በመቀጠል ደግሞ በእርባታ መንገድ ቃላትን እንዴት ማጥናት እንደምንችል አሳያችኋለሁ በትምህርት 23 ላይ ማለት ነው። እዚህ ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ነው። እዚህ ቀልማ የምታዩት εἰς ነች። የ εἰς አገባብ εἰς ማለት into ወደ እንደማለት ነው ብያችኋለሁ። እዚህ ላይ እንደሚነበበው ከሆነ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምረን ስናነበው ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። ከምስራቅ ወደ ኢየሩሳሌም፣ ይሄ ነው ወደ ያለው፣ ወደ ኢየሩሳሌም። ይሄ ኢየሮሶሊማ ይላል። εἰς Ἱεροσόλυμα፣ ወደ ኢየሩሳሌም መጡ። ይሄ እንግዲህ አሁን εἰς ምንድነው? አገባብ ነው ብያችኋለሁ። ወይ preposition መስተዋድድ ነው፣ አስማሚ ነው። ኢየሩሳሌም መጡ ከማለት ወደ ኢየሩሳሌም መጡ ማለት ነገሩን አስማምቶ ለመረዳት ስለሚያመች ነው። የ εἰς አንዱ አገባብ ይሄ ነው፣ አንዱ ትርጉም ማለት ነው። በመቀጠል በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እንደምናነበው ደግሞ ቃሉ የተጻፈው ቃል በአማርኛ ሳነብላችሁ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። እዚች ላይ አገባቧ የኡ ነው። የኡ የምትለዋን ቃል ከዚህ በፊት እንዳልኳችሁ not ማለት ነው። በእንግሊዝኛ not አፍራሽ ነች። ου δύναται አይቻላትም ማለት ነው። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ου δύναται ልትሰወር አይቻላትም። አይቻላትም የሚለው ነው፣ አፍራሽ ነው። እንግዲህ ይሄ ማፍረሱን ነው ነገሩ። ይሄ δύναταιን ነው የሚያፈርሰው ማለት ነው። የኡ አንዱ አገባብ እንግዲህ እዚህ ላይ በዚች ምሳሌ መረዳት ይቻላል። በመቀጠል በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ያለውን ቃል ስንመለከት ምን ይላል? በአማርኛው መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። እቺ ὃς ነች። Ὃς፣ ὃς፣ ὃς οὐ λαμβάνει τὸν σταυρόν። ይሄ መስቀሉን የማይዝ፣ መስቀሉንም የማይዝ፣ መስቀሉን የማይዝ፣ የማይዝ እንግዲህ የማይዝ የያስባለው ያ የማይዘው የሆስ የሚለው relative pronoun ነው። ያ የማይዘው ሰውየውን ነው የሚወክለው። ሰውየውን ሴትም ወንድም ሊሆን ይችላል። ὃς ያ መስቀሉን ይዞ መስቀሉን የማይዝ የተባለው እቺ አፍራሽ ነች። ου እቺ ደግሞ ቀጥታ relative pronoun ነች፣ አዛማጅ ተውላጠ ስም ነች። ሰውየውን የምትወክል ነች ማለት ነው። እሺ፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 3ን ስንመለከት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። እቺ ὅτι ምን ማለት ነች? ስለሆነች ናትና የሚለውን ነው። ስለሆነች ናትና ያው አያያዥ ነች ማለት ነው። እዚህ ጋር ደግሞ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ስንመለከት በአማርኛው ምን ይላል? እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። የሚ ትርጉምን ነው እዚህ ላይ የምናየው። μη φοβηθείς አትፍራ ያለው ነው። ይሄ μη φοβηθείς አትፍራ፣ ይቺ ነች አፍራሿ ማለት ነው። ኢትፍራህ ወይም አትፍራ፣ አትፍራ ብሎ ይሄ ነገሩን ፍራ የሚለው ተቃራኒ እንዲሆን μη የሚለው ቃል ሲቀመጥ ያው አትፍራ አስብሏል ማለት ነው።
ቀጥለን የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ እዛው ነው። አሁንም ቅድም ያየነው እዛው ላይ ነው። አሁንም እዛው ላይ ነው የምናየው። ጋር ነች፣ የጋር አገባቢ ጋር ኤን አፍቲ ጌኒቴን ኤክ ፕኔቭማቶስ ኤስቲን ሃጊዩ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ከመንፈስ ቅዱስ ነውና ከእርሷ የተወለደው ከመንፈስ ቅዱስ ነውና ስለሆነ እንደማለት ነው። ጋር የሚለው ቀጥታ ስለሆነ እና እንደማለት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 3ን ስንመለከት ምን ይላል? ይሁዳም ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤስሮምን ወለደ ይላል። እዚህ ላይ ኤክ ቲስ ታማር የኤክ አገባብ ነው። ኤክ ቲስ ታማር ከትዕማር። አሁን እዚህ ላይ እንደሰማችሁት ይሁዳም ከትዕማር ከምትለዋ ነች። ኤክ ከትዕማር ፋሬስንና ዛራን ወለደ። በመቀጠል ማቴዎስ 1:11 ላይ እንደምንመለከተው ደግሞ አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። የኤፒ ነው። በባቢሎን ምርኮ ጊዜ ኤፒ ጊዜ ነው። ቲስ ሜቲኬሲያስ ባቢሎኖስ በዛ ጊዜ በዛን ወቅት እንደማለት ነው። አሞጽም ኢዮስያስን ወለደ። ኢዮስያስን በባቢሎን ምርኮ ጊዜ ሲል በ ያለው በባቢሎን ጊዜ በባቢሎን ምርኮ ጊዜ ኤፒ ቲስ ሜቲኬሲያስ ባቢሎኖስ። ማቴዎስ ወንጌል የማቴዎስ ወንጌል ምዕራፍ 2 ቁጥር 12ን ስንመለከት ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ አገራቸው ይሄዱ። ፕሮስ የ ፕሮስ አገባብ ነው። ፕሮስ ወደ ማለት ነው ብያቸዋለሁ። ፕሮስ ማለት ወደ ማለት ነው። እዚህ ጋር እንደሰማ ወደ ሄሮድስም እንዳይመለሱ ፕሮስ ሄሮዲን ወደ ሄሮድስ እንዳይመለሱ በህልም ተረድተው እንግዲህ ፕሮስ ወደ ማለት ነው ማለት ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ደግሞ እንደምናገኘው በነቢይ ከጌታ ዘንድ ይላል። በነቢይ ከጌታ ዘንድ በነቢይ ከጌታ ዘንድ ዲያ ቱ ፕሮፊቱ ዲያ ቱ ፕሮፊቱ በነቢይ ማለት ነው። በነቢይ ከጌታ ዘንድ ሂፖኪሪዩ ከጌታ ዘንድ ዲያ ቱ ፕሮፊቱ በነቢይ በ ነው። እዚህ ላይ ዲያን የተረጎመ በብሎ ነው። በነቢይ ይፈጸም ዘንድ አሁን ሂና ፕሊሮቲ ይፈጸም ዘንድ ዘንድ ነው። ሂና ማለት ዘንድ ማለት ነው። እዚህ ላይ ይፈጸም ዘንድ ይህ ሁሉ ሆኗል። ሂና ፕሊሮቲ ይፈጸም ዘንድ ማለት ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 17 ላይ ደግሞ ስንመለከት እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። እዚህ እስከ ነው። አሁን የመጀመሪያው እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት፣ ከአብርሃም እስከ ዳዊት አፖ አብርሃም ሄዎስ ዳዊት፣ ከአብርሃም እስከ ዳዊት፣ ከዳዊት እስከ ባቢሎን ምርኮ እንዲህ እያለ ከባቢሎን ምርኮ እስከ እያለ እስከ ክርስቶስ ይላል። አሁን ይሄ እስከ ነው ማለት ነው። አፖ ማለት እስከ እስከ እያለ የሚተረጎም ነው ማለት ነው። ማቴዎስ 6 በማቴዎስ 6:13 ላይ ደግሞ እንደምንመለከተው ከክፉም አድነን እንጂ ወደ ፈተና አታግባን። ከክፉ አድነን እንጂ እንጂ ያለችው አላ ነች። ከክፉ አድነን አድነን ሪሴ ሂማስ ነው። አድነን እንጂ ወደ ፈተና አታግባን፣ ወደ ፈተና አታግባን አታግባን። ይኸው እዚህ ጋር ሚ ኢሴኔንኪስ አላ እንጂ እንደማለት ነው። ማቴዎስ 3:7 ላይ ደግሞ ስንመለከት ማቴዎስ 3:7 ላይ በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 6 ላይ እንደምንመለከተው ኢ እዚህ ጋም ኢ ሆነው ነገር ግን በአንድ ነገር ይለያያሉ።
እዚህ ላይ ምንድን ነው ያለው? Breathing አለ። እዚህ ጋርም breathing አለ፣ smooth breathing። ነገር ግን ይሄ accent አለው፣ ይሄኛው accent የለውም። Accent ያለውና የሌለው ትርጉማቸው ይለያያል። አሁን ይቺ በእንግሊዝኛ if የምንላትን ነው ወይም ደግሞ be ብ የሚል ብለን ነው የምንተረጉመው። የዚህን የማቴዎስ 4 ቁጥር 6 ሳነብላችሁ ምን ይላል? መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው ይላል። የእግዚአብሔር ልጅስ ከሆንክ ማለት ነው። ይሄ ከሆንክ ኢ ሂዮስ ኢ ቱ ቴኡ የእግዚአብሔር ልጅ ከሆንክ βάλε σεαυτὸν κάτω ራስህን ወርውር፣ ራስህን ወደ ታች ወርውር ይላል እና ይሄ ሁለት አንድ አይነት የሚመስል ቃል ነው፣ ግን በ accent እና በ accent ይለያያሉ፣ በ breathing አንድ ቢሆኑ። ይሄኛው if ማለት ነው። ይሄ you are አንተ ነህ፣ ከሆንክ ሆንክ ማለት ነው። Verb to be ነው ይሄ። If you are the son of God በእንግሊዝኛ ማለት ነው። ይችን አገባብ እዚህ ላይ ልንለያት ይገባል ማለት ነው። በማቴዎስ 3:7 ላይ ደግሞ ምን ይላል? ሳነብላችሁ 3:7 ላይ ያለውን አማርኛው አነብላችኋለሁ። ምን ይላል? ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ማን አመለከታችሁ? ማን ያለችው ይቺ ነች። Τίς ὑπέδειξεν ὑμῖν ማን አመለከታችሁ? ይሄ ነው ማን የሚለው ነው። Τίς ማን አመለከታችሁ? ማቴዎስ 1:24 ላይ ስንመለከት ማቴዎስ 1:24 ላይ ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። ማቴዎስ 1:24 ላይ ምን ይላል? ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። እንዳመለከተው ὡስ προσέταξεν αὐτῷ ὡς προσέταξεν αὐτῷ የጌታ መልአክ እንዳመለከተው ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እንዳዘዘው አደረገ። እንዳዘዘው እዚህ ላይ እንደ አዘዘው ለሱ እንዳዘዘው አደረገ ነው የሚለው። እንደሚለው ነው ማለት ὡስ እንዳዘዘው ስንል አደረገ። ማቴዎስ ወንጌል ምዕራፍ 1 ቁጥር 17 ላይ ያለውን ደግሞ ስንመለከት እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ይላል። እንግዲህ ትውልድ ሁሉ πᾶσι ሁሉ ማለት ነው። οὖν እንግዲህ እንደማለት ነው። ἡ γενεὰ ትውልድ ἀπὸ Ἀβραὰμ ከአብርሃም እስከ ዳዊት ይላል። οὖν የሚለው እዚህ ላይ ምንድን ነው? እንግዲህ ተብሎ ተተርጉሟል በአማርኛው። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት οὖν therefore ወይም ስለዚህ ተብሎ ሊተረጎም ይችላል። እንግዲህ ተብሏል። በማቴዎስ ወንጌል ምዕራፍ 2 ቁጥር 16 ላይ ደግሞ ስንመለከት ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ ይላል። እዚህ ላይ ካታ ነው፣ የካታ አገባብ ነው። ካታ ቶን ህሮኖን፣ ካታ ቶን ህሮኖን፣ ህሮኖን ዘመን ማለት ነው። ህሮኖን እዚህ ላይ እንደሰማችሁት ከሰብአ ሰገል እንደተረዳው ዘመን፣ እንደተረዳው ዘመን እንደ ማለት ነው። ካታ እንደተረዳው ዘመን ካታ ቶን ህሮኖን እንደ ተብሎ ተተርጉሟል። 1 ቁጥር 12ን ደግሞ ስንመለከት ዘሩባቤልም ምን ይላል? ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ፣ ሰላትያልም ዘሩባቤልን ወለደ ይላል። ከባቢሎን ምርኮ በኋላ μέτα δὲ τὴν μετοικησίαν Βαβυλῶνος። Μέτα እዚህ ላይ ምንድነው ተብሎ በአማርኛ የተወሰደው ከባቢሎን ምርኮ በኋላ በኋላ ነው።
ሜታ after በእንግሊዝኛ ሜታ ዴ ቲን ሜቲኬሲያን ከባቢሎን ምርኮ በኋላ በኋላ የሚል አማርኛ ተተርጉሞበታል ማለት ነው። ሜታ የሚለውን ግሪክ ቃል ማቴዎስ 19:16 ላይ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። እነሆም አንድ የምትለዋ ሂስ ነች። አንድ ሰው ቀርቦ ፕሮሴልቶን አፍቶ ኢፔን፣ ይሄ አንድ ነው። ሂስ ማለት አንድ ነጠላ መሆኑን፣ ሁለት ሰው አለመሆኑን፣ አንድ ሰው መሆኑን የሚያመለክት ነው። ሂስ ይሄም የሂስ ትርጉም ነው። እሺ፣ እነዚህን ቃላት analysis ወይም ትንተና እንስራባቸው ብንል በአብዛኛው የትኞቹ የንግግር አይነቶች፣ የትኞቹ የቃላት አይነቶች ይበዛሉ ብለን በአንድ አቅጣጫ ልንሰራ እንችላለን። ይሄ እንግዲህ እንደምትመለከቱት በመደዳውም የተቀመጠው frequency መነሻ ተደርጎ ነው፣ ወይም ድግግሞሹን ታሳቢ አድርገን ነው። የመጀመሪያው ብዙ ጊዜ የተደገመው ለማለት ነው። ቀጥሎም በመቀጠል ያለው የዛኑ ያህል እንደምትመለከቱ ቁጥሩ 19,000 ብሎ ጀምሮ 9000፣ 5000፣ 2000፣ 2000፣ 2000 እያለ ወደ 1000 ይወርዳል። ስለዚህ ይሄ የመጀመሪያዋ በጣም ተደጋጋሚዋ article ሏ ነች፣ ሆ ነች ማለት ነው። ሆና ሆ እስከ አረባቧ በጣም በተደጋጋሚ የምናገኘው ቃል ነው ብለን ማሰብ እንችላለን። ቀጥሎ ደግሞ አንድ conjunction ወይም አያያዥ ቃል ኬ በጣም እየተደጋገመ የሚሄድ ቃል ነው። ሌላው ደግሞ pronoun፣ ሶስተኛ pronoun ተውላጠ ስም አፍቶስ የሚለው እሱ የሚለው እና እሷ የሚለው በጣም እሱ የሚለው በተለይ በጣም የሚደጋገም ተውላጠ ስም ነው ማለት ነው። አንተ የሚለው ደግሞ ቀጥሎ ያለ ተውላጠ ስም ነው። ዴ የሚለው conjunction መስተጻምር ወይም አያያዥ እሱም እንደዚሁም በጣም የሚደጋገም ነው። ኤን የምትለዋ preposition መስተዋድድ እንደዚሁ ተደጋጋሚ ነች። ኤጎ የሚለው pronoun ተደጋጋሚ ነው። ኢሚ የሚባለው verb ተደጋጋሚ ነው። ሌጎ የሚለው verb ተደጋጋሚ ነው። ኢስ የሚለው preposition ተደጋጋሚ ነው። እንደ ቅደም ተከተሉ ትኩረት ልንሰጠው ይገባናል። በጣም የሚደጋገሙን መጀመሪያ ይዘን ቀስ በትንሽ በትንሹ ደግሞ እያጠናን በጣም የማይደጋገመው ቀስ ብለን እንደርስበታለን በሚል እቅድ አውጥተን ማጥናት እንችላለን ማለት ነው። አሁን በ sort እና filter በሚለው ላይ ተጠቅሜ filter ላደርጋቸው ፈልጌ ነው። Filter ሳደርጋቸው sort ማደርጋቸው ለምሳሌ በ part of speech ቢሆን ከ50ዎቹ ቃላት ምን ያህሉ adjective ናቸው፣ ምን ያህሉ conjunction ናቸው ለማለት ይሄ በቀላሉ ማየት እንችላለን። ስንት adjective ኦች ይታያሉ? ሶስት፣ አንድ adverb እዚህ ጋር፣ አንድ article፣ conjunction ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት conjunction ይታያል። Pronoun ደግሞ እዚህ ጋር እንደምታዩት indefinite እና interrogative የሆነ pronoun አለ በእርግጥ። ከዚያ ውጭ ደግሞ pronoun ብሎ የተቀመጠ አለ። Noun ነው ቀጥሎ ደግሞ የምንመለከተው። Nouns ደግሞ በጣም ብዙ ናቸው። እነዚሁም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ ወደ 10 የሚደርሱ nouns ስሞች አሉ። Particle ም እንደ ሶስት አሉ። Preposition እዚህ ጋር እንደምትመለከቱት ብዙ preposition አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ preposition አለ። እዚህ ጋር አንድ pronoun፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ከዛ ከላይ ካሉት ጋራ ሰባት ይሆናሉ አንድ ላይ pronouns። ከዛ verb ደግሞ ሁለት፣ ሶስት፣ ስንት verb ኦች ይታያሉ እዚህ ጋር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ verbs ወይም ግሶች ይገኛሉ። እንግዲህ በጣም የሚደጋገመው የትኛው ሊሆን እንደሚችል በቁጥራቸው መጠን ማየት ትችላላችሁ ማለት ነው። ይሄንን ሊከብዳችሁ ይችላል ብዬ አላስብም። በዚሁ አንጻር በጣም የሚደጋገሙት የትኞቹ ናቸው? Nouns ናቸው። 50ዎቹን ታሳቢ እናድርግና ጥናታችንን 50ዎቹ ላይ እናድርግና ከ50ዎቹ ቃላት የሚበዙት የትኞቹ ናቸው? Conjunction ነው የሚበዛው፣ noun ነው የሚበዛው፣ pronoun ነው የሚበዛው ወይስ adjective ነው የሚበዛው የሚለውን በዚህ ምርምር ማድረግ እንደሚቻል ለማሳየት ያህል ነው። ይሄንን verb ከሆነ የሚበዛው verb ማለት ትችላላችሁ እየቆጠራችሁ ማለት ነው። ከዚያ ውጭ ደግሞ አሁን ደግሞ በምን ልንመረምራቸው እንችላለን ቢባል decline የሚደረጉ ናቸው ወይስ decline የማይደረጉ ናቸው ወይም የሚረቡ ናቸው የማይረቡ ናቸው የሚበዙት፣ ተረቢ ናቸው ወይስ ተረቢ ያልሆኑ ናቸው የሚለውን ለማየት እንደምትመለከቱት declinable ቃላት እነዚህ ናቸው። አብዛኞቹ የትኞቹ ናቸው? Declinable ነው የሚበዙት፣ indeclinable ነው የሚበዙት? አሁን እንደምትመለከቱት ያው ለምሳሌ ከ50ዎቹ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 20ዎቹ ከ50ው declinable አይደሉም ወይም ሊረቡ የሚችሉ አይደሉም። 20ው 30ው ደግሞ የሚረቡ ናቸው። ስለዚህ በጣም የሚበዙት የሚረቡት ቃላት ናቸው ማለት ነው። የሚራቡት ቃላት ይበዛሉ። ይህንን ከዚህ ማስተዋል እንችላለን።